ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራት ተመልካቾቻችን፣ ይህ ዛውያ አካቶ በተለይ special need ላይ ወይ ልዩ ፍላጎት ላይ የሚያተኩረው ፕሮግራማችን ነው። እንደምታስታውሱት ባለፈው ስለ አእምሮ እድገት ውስንነት ከአንድ ባለሙያ ጋር ሰፊ ውይይት ማድረጋችንን ታስታውሳላችሁ። ለዛሬው ደግሞ ቀጣይ ክፍል ሌላ እንደዚሁ ልዩ ፍላጎትና ልዩ management treatment የሚፈልግ አንድ issue ይዘን መጥተናል። አንድ ጉዳይ እናነሳለን። እሱም ስሜት መረበሽና የባህሪ ችግር ያለባቸው ልጆች በተመለከተ እንደዚሁ ከአንድ ባለሙያ አሊ ሳኒ ጋር እንቆያለን ማለት ነው። ያው ለማስታወስ ያክል አሊ ሳኒ በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ የአራተኛ ዓመት የ PhD candidate ነው፣ የ PhD ተማሪ ነው እና በተለያዩ ድርጅቶች ላይ በተለያዩ ቦታዎች ላይ የዞረ እንደዚሁ ልዩ ፍላጎት በተመለከተ የተለያዩ ስልጠናዎችን እና ጥናቶችን እያደረገ የሚገኝ ታላቅ ወንድማችን ነው። ለዛሬ ስለ ስሜት መረበሽና ባህሪ ችግር ስላላቸው ልጆች በተመለከተ ከኛ ጋር ቆይታ ሊያደርግ ፈቅዶ መጥቶልናል። አልዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ቢስሚላህ አልሐምዱሊላህ። ባለፈው እንግዲህ የአእምሮ እድገት ውስንነትን በተመለከተ አይተናል ብዙ ነገር። ዛሬ ስለ ስሜት መረበሽና የባህሪ ችግር ስላለባቸው ልጆች ነው የምናየው። ምንድን ነው ጥሩ ባህሪ? ጥሩ ባህሪ ማለት ምንድን ነው?
ጥሩ ባህሪ ያው normally ህብረተሰቡ የራሱ የሆነ መለኪያዎች አሉት። ጥሩና መጥፎ ብሎ የሚለይባቸው መለኪያ እንደ ሚዛን የሚጠቀምባቸው አሉ። Actually አንጻራዊ ነው። አንድ ቦታ ላይ ጥሩ የሆነ ባህሪ ሌላ ቦታ ስትሄድ መጥፎ ባህሪ ሆኖ ልታገኘው ትችላለህ። እንደ አጠቃላይ ደግሞ የተስማሙበት መጥፎ የሚባሉ ባህሪያቶች አሉ። በአጠቃላይ ህብረተሰቡ የማይፈልጋቸው ነገሮች መጥፎ ባህሪ ቁርአን የሚከለክላቸው
ቁርአን የሚከለክላቸው ያልተገቡ ባህሪያት ጥሩ አይደሉም ብለን እንላለን። ቁርአን ደግሞ እንድናደርግ የሚያዘንን እንደ ጥሩ ባህሪ ወስደን
መውሰድ እንችላለን። Of course።
የባህሪ ችግር ብለን ስንል አንድ ባህሪ ችግር ነው፣ ይሄ ባህሪ ትክክል አይደለም ብለን የምንለው ሁለት ነገሮችን መሰረት አድርገን ነው። አንደኛው ያ አልተገባም ብለን ያልነው ባህሪ ምን ያህል ጊዜ ይከሰታል፣ frequency ው በምን ያህል ድግግሞሽ ይከሰታል። ለምሳሌ መሳደብን እንውሰድ። መሳደብ ጥሩ ባህሪ ነው? ጥሩ ባህሪ አይደለም። ሰዎች ግን ሊሳደቡ ይችላሉ በሆነ አጋጣሚ፣ ጥሩ እንዳልሆነ እናውቃለን። ግን የሰው ልጅ በባህሪው በጣም ሁሉንም ነገር ተቆጣጥሮ የሚችል አይደለም እና ሊሳደብ ይችላል። መሳደብ ትክክል እንዳልሆነ የሚያውቀውም ሰውዬ ተሳድቧል። እኛም መሳደብ ትክክል እንዳልሆነ እናውቃለን። ስድብ ግን ሰውየው ምን ያህል ጊዜ ያደርጋል ነው፣ በምን ያህል ድግግሞሽ ይሳደባል ነው ሰውየው። Frequency ብለን የምንለው ነው። ድግግሞሹ ትክክል አይደለም ብለን ያልነው ባህሪ በምን ያህል ድግግሞሽ ይከሰታል። ድግግሞሹ በበዛ ቁጥር ይህ ሰውዬ ትክክል ያልሆነ ባህሪ አለው ብለን እንላለን። ቅድም እንዳልኩ መሳደብ ሊሆን ይችላል፣ ሰዎች ላይ ምራቅ መትፋት ሊሆን ይችላል፣ መገላመጥ ሊሆን ይችላል፣ መጮህ ሊሆን ይችላል፣ ሰዎች ላይ አሳንሶ ማየት ሊሆን ይችላል።
አሳንሶ ማየት ሊሆን ይችላል።
ሰዎች የማይወዱትን ነገር ማድረግ በምን ያህል ድግግሞሽ ሰዎች ያደርጋሉ። አንድ ሰው በቀን ውስጥ ምን ያህል ጊዜ ይሳደባል? አንዱ እሱ ነው። ሁለተኛው duration ብለን የምንለው ነው። አንዴ ያንን ያልተገባ ባህሪ ሲያደርግ ሰውየው ያ ባህሪ አብሮት ለምን ያህል ሰዓት አብሮት ይቆያል? ለምሳሌ መሳደብ ትክክል አይደለም ብለናል። በድግግሞሽ በተደጋጋሚ መሳደብ በጣም ትክክል አይደለም ብለናል። ግን አንዴም ቢሆን የሚሳደበው ሰውየው አንዴ ሲሳደብ ለምን ያህል ሰዓት ሳያቋርጥ ይሳደባል? አንዳንድ ሰው አያቆምም አይደለም? ሰድቦ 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 አይጠግብም እና አያቆምም፣ ስድቡን አይወጣለትም።
አይወጣለትም።
ስለዚህ አንዴ ያ ትክክል አይደለም ያልነው ባህሪ አንዴ ሲከሰት ለምን ያህል ሰዓት ይከሰታል፣ ወይም ደግሞ ምን ያህል በድግግሞሽ ይከሰታል። ለምሳሌ ማልቀስ፣ ልጆች ያለቅሳሉ አይደለም? የማያለቅስ ልጅ ብዙ የለም። ግን ምን ያህል ጊዜ ያለቅሳል በቀን? ለዚህም ለዚያም ለዚህም ለዚያም በጣም በተደጋጋሚ ነው የሚያለቅሰው ሰው ልጁ። ትልቅም ሰው ነው የሚያለቅሰው አለ።
ጨምርልኝም ለማለት ያለቅሳል። አስተያየትህ ዛሬ ጥሩ አይደለም ብሎ ሊያለቅስ ይችላል። ምን ያህል በድግግሞሽ ያለቅሳል ብሎ ሊያለቅስ ይችላል።
ሰላም ተብሎ አልሰጠኸኝም ብሎ።
ማልቀስ በተደጋጋሚ አንዱ ችግር ነው። አንዴ ደግሞ ሲያለቅስ ለምን ያህል ሰዓት ያለቅሳል ሌላኛው ጉዳይ አይደለም። አንዳንድ ህጻናት ያለቅሳሉ፣ ይተውታል። አንዳንድ ህጻናት ደግሞ አልቅሰው እንባ የለም ድምፅ ብቻ ሲያወጡ የሚውሉ ልጆች አሉ አይደለም። ተንፈራግጠው ራሳቸውን ቧጭረው ራሳቸውን ከሌላ ነገር ጋር አጋጭተው ሰዎች duration ኑ ረጅም ከሆነ የባህሪ ችግር ነው ማለት። ስለዚህ የባህሪ ችግር አንድ ባህሪ ችግር ነው፣ ይሄ ባህሪ ችግር ነው ብለን ለማለት ሁለቱን ነገሮች ሁሌም ማሰብ መቻል አለብን። ስለዚህ ተመልካቾቻችንም ስለ ባህሪ ችግር ስናወራ አንዷን ነገር አንስተው ልጄ የባህሪ ችግር አለበት ወይም ባለቤቴ ወይም አከሌ የባህሪ ችግር አለበት ለማለት ሁለቱን ነገሮች በመሰረታዊነት ማየት ያስፈልጋል። ችግር ያልነው የባህሪ ችግር ነው ያልነው ነገር በምን ያህል ድግግሞሽ ይከሰታል፣ አንዴ ሲከሰትስ ለምን ያህል ሰዓት ይቆያል የሚለውን ማወቅ ያስፈልጋል። ከዚያ ውጭ በሆነ መንገድ ሰዎችን ዝም ብለን ስም አንሰጣቸውም ማለት ነው። ይሄን ካልን
ያ ግን አንጻራዊ ነው እንዳልነው ቅድም። ለምሳሌ አንዳንድ ቦታዎች ላይ እንደዚሁ መጥፎ ማንላቸው ባህሪያቶች መጥፎ አዲስ አበባ ላይ እንውሰድና የአዲስ አበባ ማህበረሰብ የሆነን ጉዳይ መጥፎ ብሎ የወሰነው ጉዳይ ሊኖር ይችላል። Maybe ትግራይ ስትሄድ ሊሆን ይችላል ወይ ደሴ፣ ባህር ዳር ስትሄድ
ማህበረሰቡ ባስቀመጠው standard
same issue እዛ ቦታ ላይ ችግር ላይሆን ይችላል። ስለዚህ ያ ችግር ማለት ያ ማህበረሰብ ችግር ያለው ነገር አንደኛ የተደጋገመበት frequency ውን ነው የምናየው፣ ለምን ያክል ጊዜ እንደተደጋገመ እናያለን። ሁለተኛ ደግሞ ያ አንድ ጊዜ ሲከሰት ምን ያክል ወስዷል የሚለው የተቀመጠ ነገር ግን አለ። ለምሳሌ
DSM-5 የሚባል አለ። Diagnostic Statistical Manual አለ። DSM-5 አምስተኛ ደረጃ ላይ ደርሰናል። እዛ ላይ ቁጥሮችን ያስቀምጣል።
Okay.
ግን እንዳልኩ ከሀገር ሀገር ይለያል። አንድ ባህሪ ትክክል ነው፣ ትክክል አይደለም። ለምሳሌ ሱሪ እኛ በስነ ስርዓት ነው የምንታጠቀው አይደል? ከፍ አድርገን አይደለም። አሜሪካ ነገር ደግሞ ሄደህ ጥቁሮቹን ብታይ ሱሪ ዝቅ ያደርጋሉ። ለእነሱ ሀገር ምንም ችግር ላይኖረው ይችላል ለማህበረሰቡ። ለእኛ ደግሞ ይሄ ትክክል አይደለም። በእኛ ባህል፣ በእኛ በኢትዮጵያዊ ባህል አብሮ መሄድ ነገር አይደለም። ገብቶሃል? ስለዚህ ከሀገር ሀገር ባህሪ ሊለያይ ይችላል።
ሊለያይ ይችላል።
እንዳልኩ ግን እዛ DSM-5 ላይ ቁጥሮችን ያስቀምጣል። Frequency ው በራሱ ይነግረናል እኮ ትክክል ያልሆነ ነገር ሰዎች በተደጋጋሚ ሲያደርጉ አመሉ ነው ነው ብለን የምንለው አይደለ?
አዎ፣
Frequency ው በራሱ ይነግረናል። ወይም ደግሞ አንዴ ሲያለቅስም ወይም አንዴም ያንን ነገር ሲያደርግ ረጅም ሰዓት የሚቆይበት ከሆነ ችግር ነው ብለን ልንል እንችላለን። Frequency ው በራሱ የሚነግረን ነገር ሊኖር ይችላል። እነኚህ ሰዎች የባህሪ ችግር አለባቸው ብለን የምንላቸው ሰዎች አንደኛ የአእምሮ ብስለት ችግር ሳይኖርባቸው፣ የስሜት ህዋሳት ችግር ሳይኖርባቸው፣ የጤና ችግር ሳይኖርባቸው የሆነን ነገር ከሰው ልጆች መማር ያቅታቸዋል፣ ይከለክላቸዋል። ባህሪያቸው ያንን ነገር እንዳይማሩ ሊያደርጋቸው ይችላል። ቅድም እንዳልኩ የጤና ችግር የለባቸውም፣ የአእምሮ ብስለት ችግር የለባቸውም፣ የስሜት ህዋሳት ችግር የለባቸውም።
ችግር የለባቸውም።
እንደዚህ እነኚህ ነገሮች የተሟሉለት ሰው ይማራል ከሌሎች ሰዎች። እንግዲህ ሁሉም ሰው የሚያስተምረው ነገር አለው፣ ሁሉም ሰው የሚማረው ነገር አለ።
Of course.
የግድ ዩኒቨርሲቲ ገብተህ መውጣት መቻል አይጠበቅብህም።
አይደለም። አዎ፣ ህይወት ትምህርት ቤት ነው።
ሁሉም ሰው የሆነ quality አለው፣ የሆነ ጥሩ ነገር አለው ሁሉም ሰው። ያንን ጥሩ ነገር ደግሞ ለሰዎች ያስተምራል፣ ሌሎች ሰዎች ደግሞ ይማሩታል። እሱ እነኚህ ሰዎች ምንም ይሄ የሚባል ችግር በሌለበት ይህንን ነገር መማር ሊያቅታቸው ይችላል። ጥሩ የሚባለውን ነገር መማር ባህሪያቸው ያግዳቸዋል።
ባህሪያቸው ያግዳቸዋል።
ሌላው ከሰዎች ጋር ወዳጅነት መመስረት ያቅታቸዋል። ወዳጅነት እንደው ብሎላቸው እንኳ ቢመሰርቱ ወዳጅነቱ አይዘልቅም። ጓደኛ ማፍራት አይችሉም። መጀመሪያ ጓደኛም ካፈሩ አይቆይላቸውም፣ አይሰነብትም ጓደኛቸው። ባህሪው ያስከፋቸውና ጥለው ይሄዳሉ። ይሄ ሌላኛው ነው።
ራሳቸው ነው የሚከፉት። ሰውን ግን ሰውም ይከፋባቸዋል በዛ
ሰው ይከፋባቸዋል በዛ ባህሪያቸው። ጓደኛ እንዴት እንደሚመሰረት አያውቁም። መጀመሪያ ጓደኛ እንደው በሆነ አጋጣሚ ቢመሰርቱም ጓደኝነቱን አያዘልቁትም፣ አብሮ መቀጠል። ምክንያቱም ጓደኛ mutual respect አለው። እኔ አንተ የኔ ጓደኛ ስትሆን እኔ ስላንተ የማከብራቸው ነገሮች አሉ፣ አንተ ደግሞ ከኔ የምታከብራቸው ነገሮች፣ ለእኔ የምታከብራቸው ነገሮች አሉ። Mutual ነው፣ በሁለታችንም በኩል ነው መከባበር የሚሆነው።
Compromise የምታደርጋቸው ነገሮች አሉ፣ የምተዋቸው ነገሮች አሉ።
አዎ፣ የምትተዋቸው ነገሮች አሉ፣ የምትወስዳቸው ነገሮች አሉ። የሆነ ብቻ የተሰመረ መስመር አለ ሁለታችንም የምናከብረው። ያንን አልፈህ አትመጣም፣ ያንን አልፌ አልሄድም።
አዎ፣
አይደለም? በህይወትህ በጣም ዘልቄ ገብቼ አንተን ህይወት እኔ መበጥበጥ የለብኝም፣ እኔም አንተም የኔን መበጥበጥ የለብህም። ጓደኛሞች ተከባብረን ነው፣ mutual ነው respect፣ mutual respect ነው ብለን የምንለው። ያንን ማድረግ አይችሉም እነኚህ ልጆች ወይም እነኚህ ሰዎች። ስለዚህ ጓደኛ ማፍራት አይችሉም። ከጓደኞቻቸው፣ ከኩዮቻቸው ጋር፣ ከቤተሰቦቻቸው ጋር፣ ከአስተማሪዎቻቸው ጋር ጥሩ ወዳጅነት መፍጠር አይችሉም። ቢፈጥሩም አይዘልቅም። ይሄ ሌላኛው ነው። ሌላው አሁን እዚህ ስቱዲዮ ውስጥ ነው ያለነው አይደለም አይደል?
Of course.
የሆነ ቦምብ ይፈነዳል፣ የሆነ እሳት ይነሳል፣ ወይ የሆነ ሰው መጥቶ እኔን ወደ ፖሊስ ጣቢያ ወደ እስር ቤት ይወስደኛል ምናምን ብለህ አታስብ። ታስባለህ? አታስብም። እነኚህ ሰዎች ግን ሰላማዊ በሚባል ቦታ መስጂድ ውስጥ ገብቶ ምናልባት ጭንቀት ይሰማቸዋል። እንግዲህ የሰው ልጅ ሰላም የሚሰማው መስጂድ ሲገባ ነው አይደለም?
አዎ።
ሰላም ይሄ ውጭ ያለው ነው hassle፣ ውጭ ያለው ሀረካት ሁሉ ትተህ መስጂድ ስትገባ በቃ የሆነ የሚሰማ ስሜት አለ።
ጩኸት ምናምን ነገር ትተህ
ሰላም ይሰማል። ይሄ ስሜት አይሰማቸው። ሰላማዊ በሆነ ቦታ ላይ ጭንቀት ታይባቸዋል፣ መረበሽ ታይባቸዋል። ምክንያቱም ውጭ በጣም ከብዙ ሰዎች ጋር ብዙ ሰዎችን እንዳስከፉ ያውቃሉ። ብዙ ሰዎችን እንደበደሉ ያውቃሉ። ስለዚህ ሰላማዊ በሆነ ለምሳሌ እየተማሩ ትምህርት ቤት ውስጥ class ውስጥ እየተማሩ የትምህርት ቤቱ ዲሬክተር እየተማሩ ነው፣ ሌላ አስተማሪ እያስተማረ ነው። የትምህርት ቤቱ ዲሬክተር በዛ ኮሪደር ቢያልፍ ትጨነቃለህ? አትጨነቅም።
የሰራው
የባህሪ ችግር ያለበት ልጅ ካለ ግን ያጠፋቸው ነገሮች ብዙ ስለሆኑ አንዱን አውቆ መጥቶ ሊወስደው ሊቀጣው ምናምን ነው የሚመስል።
አዎ ሊወስደኝ okay
Normal circumstance ውስጥ ፍርሃት፣ ጭንቀት ይሰማቸዋል ልጆቹ ወይም ሰዎቹ። Normal በሆነ ይህ ነው ምንም ችግር የለም ብለህ በምታስብበት ቦታ ላይ መረበሽን ታይባቸዋለህ። ሌላው አለመደሰት፣ ዝም ብሎ ከመሬት ተነስቶ ደስተኛ አለመሆን፣ ዝም ብሎ ጭንቀት ውስጥ መግባት፣ depression ውስጥ መግባት ታይባቸዋለህ። ሌላው ነገሮችን ሁሉ በጡንቻ መፍታትን፣ በንግግር በመስማማት በመወያየት ሳይሆን በጡንቻ መፍታትን፣ በጉልበት መፍታትን ያስባሉ። ይህን ታደርጋለህ፣ ካላደረግክ
እንዲህ አደርግሃለሁ።
ትቀምሳለህ። ስለት ሊይዝ ይችላል፣ መሳሪያ ሊይዝ ይችላል። ሰላም በሆነ መንገድ አካሄዳቸውን ስታይ ወጣ ያለ ነው። መንጠር ምናምን ሊኖረው ይችላል። ምናልባትም ሰውነታቸው ላይ ንቅሳት ማብዛት ሊሆን ይችላል። የሚያስፈሩ አውሬዎች አዞ፣ ዘንዶ ምናምን ነገር ሰውነታቸው ላይ ማስነቀስ ምናምን ሊሆን ይችላል። ሌሎቹ ሰዎች ሲያዩዋቸው እንዲፈሯቸው፣
Okay.
ሁሉንም ነገር በጉልበት መፍታት፣ በመነጋገር ሳይሆን ይሄ የጠረጴዛ ዙሪያ ውይይት የሚባለው ነገር የመጀመሪያ መፍትሄ አይደለም።
የለም Win win አይደለም፣ እኛ ማሸነፍ አለብን።
Win win አይደለም። Always they are the winners and the other part should be loser እንዲሆን ነው የሚፈልጉት።
Okay.
በቃ እሱ ሁሌም አሸናፊ፣ ሌላው ተሸናፊ። ወላጅም ሊሆን ይችላል። በነገራችን ላይ ልጅ ሆኖ ወላጁን ሊሆን ይችላል። ልጅ ሆኖ ታላቁን እናቱን አባቱን ሊሆን ይችላል። አሸናፊ ትክክል ያልተገባም ሆነው ሰዎች አሸናፊ መሆን ይወዳሉ። ጥሩ ነው አሸናፊነት፣ ግን ባልተገባ መንገድ ነው አሸናፊነቱን የሚፈልጉት። ሌሎችን ባስቀየመ መንገድ፣ ሌሎችን ባስከፋ መንገድ ነው አሸናፊነቱን የሚፈልጉት። ስለዚህ ሁሌም there is symptom፣ physical የሆነ አካላዊ የሆነ ነገር ጡንቻ መገንባት ምናምን እና ሌሎቹን ማስፈራራት፣ መደብደብ፣ ጉልበት ሲያበዝ ሁሉም ጋር ሁሉም ጋር እና ያለን ኋላ ሴቶች ላይ ደግሞ የሚበዙ ነገሮች አሉ፣ ወንዶች ላይ የሚበዙ ነገሮች አሉ።
ሴቶች ላይ እንደዚህ አይነት ነገር ሁሉም ላይ እንደዚህ አይነት ባህሪ ያለባቸው የሚበዙ
እና በ physical እንትን ማለት ሌሎቹን በጉልበት በማስፈራራት ማሳየት ታይባቸዋለህ እነኚህ ልጆች። ከእነኚህ ካነሳናቸው ነገሮች አንዱም ቢሆን አንዷን ብትሆን ቅድም እንዳልነው ወይ በተደጋጋሚ የሚከሰት ከሆነ ወይ አንዴ ሲከሰት ለረጅም ሰዓት የሚከሰት ከሆነ የባህሪ ችግር ነው። የስሜት መረበሽና የባህሪ ችግር ነው። ይሄ መታወቅ መቻል አለበት። ይስተካከላል በድጋፍ፣ በተለይ ልጆች ከሆኑ በድጋፍ ይስተካከላል። ትልቅም ሰዎች ሲሆኑ የማስተካከያ መንገዶች አሉት። በፈቃዳቸው መጥተው ከሆነ ነው፣ አስገድደን አምጥተን አይሆንም። ይሄ የባህሪ ችግር ስላለበት ልጄ ብለን በጉልበት አምጥተነው ሊሆን አይችልም። ልጁን አሳምኖ ይሄ ችግር እንደሆነ አውቆ እንዲፈታለት የሚፈልግ ከሆነ መፈታት ይችላል። ይሄ የትምህርታቸው ልጆች ከሆኑ በተለይ ትምህርታቸውን negatively affect ያደርገዋል፣ adversely affect ትምህርታቸው ላይ ተጽዕኖ ያመጣል። ገብቶሃል? ቁርአን የሚቀራ ከሆነ ልጁ ቁርአን ላይ በጣም concentrate አድርጎ በጣም ሀሳቡን ሰብስቦ እንዲቀራ አያደርገውም። ትምህርት ቤት የሚማርም ከሆነ ሀሳቡን ሰብስቦ ትምህርቱ ላይ ሀሳቡን እንዲያደርግ አያደርገውም።
የተበታተነ
ሌሎች ነገሮች ይከለክሉታል። ገብቶሃል? መታየትን ማያ ይፈልጋል። ለምሳሌ ትንሽ ልጅ ምሳሌ ልስጥህ።
ትምህርት ቤት ነው ብለህ አስብ። ገና የባህሪ ችግር ያለባቸው ልጆች በተለይ በተለይ አንደኛው ኋላ እናነሳለን። ይሄ ውጫዊው የሆነው የባህሪ ችግር ያለባቸው ልጆች ገና ክፍል ውስጥ ስትገባ ታውቃቸዋለህ። ገና ክፍል ገብተህ ትንንሽ ሲሆኑ ልጆቹ ፊት ለፊት ነው መቀመጥ የሚፈልጉት ትምህርት ቤት ትንንሽ ሲሆኑ። እያደጉ ሲሄዱ ግን ወዴት ይሄዳሉ? ወደ ኋላ ይሄዳሉ። ለምን? ክፍሉን ሙሉ መቆጣጠር ስለሚፈልጉ ልጆቹ። ገብቶሃል? ወደ ኋላ ሆነው ሌላውን ሰው ማየት ነው የሚፈልጉት። ከፊት ሆነው መታየትን አይደለም የሚፈልጉት። ግን ምንም ነገር ሲመጣ ቅድሚያ የሚወስዱት እነሱ ናቸው፣ በጉልበት ማለት ነው። ትንሽ ልጅ ነው ብለህ አስብ። ለምሳሌ ቶሎ ልጆቹን መለየት ቶሎ ድጋፍ ለመስጠት ይጠቅማል። ለምሳሌ የኢትዮጵያ ብለህ ስትል የኢትዮጵያ ዋና ከተማ ይላል ልጁ። ገና የኢትዮጵያ ነው አልኩህ አንተ የኢትዮጵያ ፕሬዚዳንት ሊሆን ይችላል። ዝም ትለዋለህ። ያው ይገርምህና ዝም ስትለው ኧረ እኔ teacher ይልሃል። አሁንም ትንሽ ነው፣ ዝም ትለዋለህ። አሁንም ኧረ እኔ teacher ይላል። ሁለት እጁን ያነሳል። ዝም ካልከው ቆሞ ሊይዝህ ሁላ ይችላል ልጁ። ይሄ ትንሽ ልጅ ስለሆነ ከሱ ወዲያ ሌላ ሰው መመለስ አለበት ብሎ አያስብም።
እድል ለማግኘት ማለት ነው። መናገር አያስብም።
ላያውቀው ይችላል። For that matter አንተ መጀመሪያ ነገር ጥያቄውን እኮ አልጠየቅክም ገና ጥያቄውን ስትጀምር ነው እሱ ነው የሞላው እኮ። የኢትዮጵያ ስትል የኢትዮጵያ ዋና ከተማ፣ የኢትዮጵያ ፕሬዚዳንት፣ የኢትዮጵያ ምን ሊሆን ይችላል? He doesn't know። ስለዚህ ይሄን ልጅ ለማስተካከል ቀላል ነው። ትንሽ ስለሆነ ሁለት እጁን እንዲያዝ አድርገው የኢትዮጵያ ዋና ከተማ ማን ነው ብለህ ስትል ፉር ፉር ትላለች። ትንሽ ስለሆነች ትይዛታለህ። ትጠይቃለህ፣ ሌላው ይመልሳል። የሆነም ጥያቄ ስትጠይቅ ትይዘዋለህ። የሆነ ጥያቄም ስትጠይቅ ለአንድ ሳምንት ልትይዘው ትችላለህ። ይሄ ልጅ ከአንድ ሳምንት በኋላ ጥያቄ ልትጠይቅ ስትል ልጁ ምንድን ነው የሚያስበው?
ይይዘኛል ብለህ
ይይዘኛል ብሎ ስለሚያስብ ላለመያዝ ወደ ላይ የሚገፋውን ነገር ይተውና ወዴት ይጀምራል?
ወደ ታች።
ወደ ታች ይጀምራል። እኛ ደግሞ ወደ ታችም ወደ ላይም እንዲጨነቅ አንፈልግም። ልጁ relaxed ሆኖ እንዲቀመጥ ነው የምንፈልገው አይደል? ወደ ታችም ሲጨነቅ አንጠይቀውም፣ ሌላን ሰው እንጠይቃለን። ከዛ በቃ አይጠይቀኝም teacher ብሎ ሲረጋጋ እንጠይቀዋለን። ይሄ ልጅ ግን ለምሳሌ 10ኛ ክፍል ቢሆን ወይም 12ኛ ክፍል ቢሆን እንደዚህ ልትይዘው ትችላለህ? እዛ ያጣጋል። 12ኛ 10ኛ ክፍል ጡንቻ አለው፣ ጉልበት አለው። እንደ ትንሽ ልጅ ልትይዘው አትችልም አይደለም?
ለበቀል ሁሉ ሊነሳሳ ይችላል።
ለበቀሉ ላይ ወደዛ ሊያጣጋህ ይችላል እንጂ አትችልም መጀመሪያ ነገር። ስለዚህ የባህሪ ችግር ያለባቸው ልጆች physical የሆነ ትምህርታቸው ላይ ተጽዕኖ ሲያሳድር ታያለህ። ይሄ ቅድም እንዳልኩት ለረጅም ጊዜ መከሰት አለበት አንዴ ሲከሰት፣ ወይም ደግሞ ለአጫጭር ጊዜም ሆኖ በጣም በተደጋጋሚ ሊከሰት ይገባዋል። ልጆቹ በሁለት ይከፈላሉ። ሰዎቹ ልንል እንችላለን፣ ትላልቅም ሊሆኑ ስለሚችሉ የባህሪ ችግር ያለባቸው ልጆች ወይም ሰዎች በሁለት እንከፍላቸዋለን። Externalized የሆነ behavior፣ externalizing behavior ብለን የምንል ውጪ የምናየው ሚስተዋል የባህሪ ችግር ያለባቸው አሉ። Internalized ደግሞ የሆነ በውስጣቸው የሚይዙ ልጆችን ልናይ እንችላለን። ይሄ ውጫዊው የባህሪ ችግር ያለባቸው ሰዎች በአብዛኛው ሌላው ማህበረሰብን ሊያስቀይም፣ ሊጎዳ፣ ሊያስከፋ የሚችል ነገር ለማድረግ ወደኋላ ማይሉ ናቸው። ለምሳሌ ስብሰባም ሊሆን ይችላል፣ መስጂድም ውስጥ ሊሆን ይችላል። ሰከን ብሎ አለመቀመጥ ታይባቸዋል። ኋላ ይሄ hyperactivity ሌላ ነው። ይሄ ከአንድ ቦታ መቀመጥ አለመቻል የዚህ አንድ ክፍል ሆኖ ሌላ ጊዜ የምናየው ይሆናል። እነኚህ ልጆች ግን በቃ አንድ ቦታ ላይ ሰብር አድርጎ ቁጭ ማለት፣ ለምሳሌ ሁጥባ እየሄደ አትንቀሳቀስም ብዙ አይደለ፣ ታዳምጣለህ። እነኚህ ግን መቀመጥ አይችሉም። ወደዚህ ወደዛ፣ ወደፊት መሄድ፣ ወደ ኋላ መሄድ፣ ሰውን ዞሮ ዞሮ ማየት፣ በጣም ሀሳባቸውን ሰብስበው ኢማሙን ማየት አይችሉም ወደፊት። ይሄ አንደኛው ነው። ሌላው ማውራት ነው፣ ወሬ ብቻ፣ ጆሮ የላቸውም ብለህ እስክታስብ ድረስ ማውራት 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 ማውራት፣ talkative ናቸው።
አሊ፣ እዚህ ጋር ላቋርጥህና ከአፍታ ቆይታ በኋላ እንመለሳለን። እረፍት አድርገን እንመጣለን። ተመልካቾቻችን ሳትርቁ ጠብቁን። ከአፍታ ቆይታ በኋላ እረፍት አድርገን ተመልሰን ከቆምንበት እንቀጥላለን። ውድ ተመልካቾቻችን፣ እያወራን ያለ ነው የስሜት መረበሽና የባህሪ ችግር ስላለባቸው ልጆች ነው።
አልዬ ካቆምንበት እንቀጥል። ለሁለት ከፍለን እያየናቸው ነበረ። የስሜት መረበሽ እና ባህሪ ችግር ያለባቸውን ልጆች ወይም ደግሞ ሰዎች ለሁለት ከፍለን እያየናቸው ናቸው። ውጫዊ የባህሪ ችግር ያለባቸውን ነው እያወራን የነበረው።
አዎ፣ ቅድም እንዳልነው አንድ ቦታ ላይ ተረጋግቶ አለመቀመጥ እናይባቸዋለን። ማውራት በጣም ለረጅም ጊዜ ምንም እድል ለሌሎች ሰዎች ሳይሰጡ ማውራት ሌላኛው አማራጭ ነው።
ላለመስጠት።
ሌሎችን ሰዎች መረበሽ፣ ሌሎችን ሰዎች መምታት፣ ለግጭት በጣም ቅርብ መሆን፣ መጨቃጨቅ፣ በሆነው ባልሆነው መጨቃጨቅ። ለምሳሌ ቅድም እንዳልነው አንተ መስጂድ ውስጥ ሆነህ በረበሽክ ቁጥር፣ በተንቆራጠጥክ ቁጥር ምንም ችግር ሳይኖርብህ ማለት ነው። መጸዳጃ ቤት መሄድ ፈልገህ አይደለም፣ እንደገና ውዱ ማድረግ ፈልገህ አይደለም። ምንም ምክንያት በሌለ ሁኔታ በተንቀሳቀስክ ቁጥር ሌሎች ሰዎችን ትረብሻለህ። በትምህርት ቤትም በተመሳሳይ መንገድ ለምሳሌ መምታት፣ ሌሎችን መደብደብ ታይባቸዋለህ። ትምህርት ቤት ውስጥ በስፒል መውጋት፣ sadist ኦች ናቸው። Like ሌሎች ልጆች ሲቀጡ ሲያለቅሱ ማየት የሚያስደስታቸው ሊሆኑ ይችላሉ።
የሚደስ የሚላቸው ልጆች።
ስፒል ይዞ መሄድ፣ ስለት ይዞ መሄድ፣ መውጋት፣ መቆንጠጥ ምናምን ይሄ ልታይባቸው ትችላለህ።
ትዝ የሚለኝ ህፃን ሆነን መቆንጠጥ ሳይሆን አንድ ልጅ ነበረና ልክ እንዲህ ሰላት ላይ ምናምን ቆምን እያለ ወይ መቀስ ያመጣና ወይ ምላጭ ጸጉርን ሁሉ የሚቆርጥ አለ።
ተቆንጥጠሃል?
በቃ እሱን ያስታወስከኝ።
ሱብሃንአላህ። እና ለግጭት መፍጠን፣ ለጸብ በቃ አንዳንድ ሰዎች አይደለ ምንም መነጋገር ስትችል ምናልባትም እኮ የሆነ ነገር አንተ እጅ ላይ ያለ እሱን ሊሆን ይችላል የሚፈልገው፣ ስጠኝ ቢልህ ልትሰጠው ትችላለህ። ግን በቃ ለግጭት ራሱን አዘጋጅቶ ስለቱን ስሎ የመጣ ሰው ልታገኝ ትችላለህ።
በቃ የመጀመሪያ እንትኑ በግጭት ነው ሲጀምረው ራሱ።
ግጭት physical physical ነው ገና ሲጀምረው ማለት ነው። ገና ዝም ብለህ ታክሲ ውስጥ ቁጭ ብለህ ምናልባትም ምን አባህ አፍጠህ ታየኛለህ ሊል ይችላል። አላየኸውም፣ ምናልባት በሀሳብ ሄደህ ሊሆን ይችላል።
Okay።
ዝም ብሎ ተነስቶ መጋጨት፣ ነገሮችን በግጭት እንትን ማለት። ሌላው መጨቃጨቅ ነው። ምንም አሁን ለምሳሌ ስለ ቁርአን ይነሳል እንበል አይደል? ያላህ ቃል ነው። ምንም አንተ ልትጨምርበት ልትቀንስበት አትችልም አይደለም? ትክክል አይደለም ብሎ ቢነሳ በየትኛውም ሁኔታ ሊያሳምንህ አይችልም አይደለም? ቁርአን ነዋ። ግን ይጨቃጨቃል፣ አያቆምም። በዚህ angle ያየዋል፣ በዛ angle ያየዋል። It is correct for you every angle ብታየው የቁርአን ቃል ነው፣ በቃ correct ነው ለአንተ። ምንም it is not something that you negotiate፣ የምትወያይበት የምትደራደርበት ነገር አይደለም።
አዎ አዎ፣ room የለውም።
አዎ ዝም ብሎ argue የሚያደርግ ሰው ሊሆን ይችላል። በቃ መጨቃጨቅ ብቻ ያለ ሰው ሊሆን ይችላል። ይሄ አንዱ ነው። ሌላው መስረቅ ነው። ስርቆት ምንም ላይጠቅመው መስረቅ ሊሆን ይችላል። አመል ነው አይደል? ሌባ ላመሉ ነው የሚባለው አይደል? ዳቦ ይልሳል። መስረቅ እንደ አንድ ማንነት ወስዶ እንትን ማለት፣ መስረቅ ብቻ ሳይሆን ማጥፋት፣ የሌሎችን ሰዎች ንብረት ማጥፋት፣ ላይጠቀም። ለምሳሌ
ሞባይልህን ይወስድብህና ከዛ በኋላ ይሰብርብሃል፣ ወይ ውሃ ውስጥ ይከትብሃል።
ሞባይልህን ይወስድብሃል፣ ወይም ደግሞ እያየኸው ይሰብርብሃል፣ ውሃ ውስጥ ይከትብሃል እያየኸው፣ እሱም አይጠቀምበትም፣ አንተም አትጠቀምበትም።
ከዛ ይደሰታል ግን
ያውቃል ይሄንን።
okay
ማጥፋት፣ ቲቪ አንስቶ መስበር ሊሆን ይችላል። ምናልባትም ቤተሰቦች እኮ ስንት ዓመት ቆይተው ሰብስበው የገዙት ቲቪ ሊሆን ይችላል።
አጠራቅም of course
መስበር ሊሆን ይችላል። ሌላው ውሸት ነው። መዋሸት በጣም የተጠላ ነገር ነው አይደለም? በእስልምና ውሸት በጣም የተጠላ ነገር ነው። እሱን እንደ ባህሪ አድርጎ መውሰድ፣ መዋሸት መዋሸት እያወቅህ እውነቱን እያወቅህ ይዋሻሃል። ውሸት በጣም በተደጋጋሚ ሲዋሽ ታየዋለህ። እና ቅድም እንዳልኩ ንብረት፣ የሌሎችን ሰዎች ንብረት ያለምንም ምክንያት ማጥፋት ሊሆን ይችላል።
ትልቅ ሆኖ የሚከሰት ነገር ነው ይሄ አይደለ? ትልቅ ሆነህ ራሱ
አብሮህ ያድጋል እኮ፣ በቃ አብሮህ ያደገ እኮ ህጻናት ብቻ እኮ አይደለም፣ ስለ አዋቂዎችም ነው እያወራን ያለ ነው። ትልቅም ሆነው መዋሸት ማንነታቸው የሆነ ሰዎች እናያለን። ይሄ የባህሪ ችግር ነው። ቅድም እንዳልኩ ድግግሞሹን እናያለን። አንዴ ሲዋሽ ደግሞ ያለማቋረጥ በውሸት ላይ ውሸት በውሸት ላይ ውሸት ሲፈጥር ሲፈትል ነው የምታየው። ሐራም፣ ይሄ ትክክል አይደለም። ይሄ የባህሪ ችግር ነው። መስተካከል ግን ይችላል። ይሄ አንደኛው ነው። ሌላው ለታላላቆች፣ ለወላጆች፣ በእድሜ ለሚበልጡን ሰዎች፣ even ለእኩዮቻችን፣ ለአስተማሪዎች፣ ለኡስታዝ መልስ መስጠት፣ ያልተገባ መልስ መስጠት፣ መናገር፣ ማበሳጨት፣ ያልተገባ ነገር አድርጎ ማለት ነው። እና ምሳሌ አጥና ሊባል ይችላል ህፃን ልጅ። አሁን ሰዓትህ የጥናት ነው፣ አጥና ብለህ ልትለው ትችላለህ። ቢያጠና ማን ነው የሚጠቀመው? እሱ ነው አይደለም?
ላለማጥናት የሚሰጥህ መልስ አንተን የሚያናድድህ ሊሆን ይችላል። ይሄ አንደኛው ነው። አንተ ለሱ ብለህ ነው የምትለው እና antisocial behavior ማህበረሰቡን የሚያስከፋ ነገር ለማድረግ ወይም ትንሽ ምክንያት ነው የሚፈልጉት ወይ ጭራሽ ምክንያት አይፈልጉም። ቅድም እንዳልኩ ትንሽዬ ምክንያት በቃ መጀመሪያውኑ የተዘጋጀ ስለሆነ አእምሮ አንተን ለማስከፋት ምንም ምክንያት አይፈልግም። ወይም ደግሞ በጣም ትንሽዬ ምክንያት ቅድም እንዳልኩ ታክሲ ውስጥ ቁጭ ብለህ ለመጣላት ምነው አየኸኝ ብሎ ሊጀምር ይችላል።
ይችላል።
አንተ እኮ አላየኸውም። አንተ ኑሮ ቢያዞሮ ኑሮ ጋር ነህ አንተ።
ሌላ ሀሳብ ውስጥ የለህም ታክሲ ውስጥ
በታክሲ ደርሰህ ስለምትሰራው ነገር ምናምን ነው የምታስበው እና ምን ነው አየኸኝ፣ ምን ነው አፈጠጥክብኝ ብሎ ጀምሮ ትልቅ ደረጃ የሚደርስ ጸብ ሊፈጥር ይችላል።
ነው የምታስበው።
ስለዚህ ሰው የማይወደውን ነገር፣ ሰው የሚጠላውን ነገር ለማድረግ ወይ ምክንያት ትንሽዬ ምክንያት ወይ ጭራሽ ምክንያትም ላይፈልጉ ይችላሉ እነኚህ ሰዎች።
ግን አስበውበት ነው እንደዚህ አይነት ነገሮችን የሚያደርጉት።
ባህሪ ነዋ፣ ምንም ማሰብ አያስፈልግህም እኮ።
ባህሪ ስለሆነ በቃ አያስፈልግህም። Okay
ይሄ ባህሪ ደግሞ የሚስተካከል ነው፣ መስተካከል ይችላል።
okay።
ህመም ነው፣ ችግር ነው፣ መስተካከል ይችላል። በ intervention መስተካከል ይችላል። እና ይሄ የተለያየ አይነት አለው። ይሄንን ለማድረግ አንደኛው verbal ነው፣ ቃላዊ ነው። ስድብ፣ ውሸት፣ ዛቻ ምናምን ሊሆን ይችላል።
ውሸት።
ሁለተኛው ደግሞ ቅድም እንዳልኩ destructiveness ነው፣ ዕቃ ማጥፋት ማውደም ሊሆን ይችላል። በጋራ ተመሳሳይ ባህሪ ያላቸው ልጆች ደግሞ በጋራ ሆነው ሰዎችን ሲያጠቁ ልታይ ትችላለህ። ድሮ፣ አሁን ቀርቷል። እንዳውም ድሮ እኮ በ group የ group ጸብ ነበር አዲስ አበባ አይደለም?
አዎ
የቄራ ሰፈር ልጆች፣ የዚህ ሰፈር ልጆች ምናምን እየተባለ ጸብ ነበር። ይሄ በጋራ ይሄ መቅረት። ሌላው physical attack ነው። ቅድም እንዳልኩ አካላዊ የሆነ ቅጣት ይሄ ሌላኛው ነው። አካላዊ የሆነ ቅጣት በነገራችን ላይ በፍጹም በፍጹም ልጆች ላይ አይደገፍም። አስተማሪዎቹም ሆኑ ወላጆች ልጆች ይህን አይነት ባህሪ ስላላቸው አካላዊ ድጋፍ፣ አካላዊ ቅጣት አናደርግም። Corporal punishment በጣም ፍጹም የተከለከለ ነው። አያስተምርም
ባህሪ ስለሆነ
አያስተምርም። በቃ የሰው ልጆችን ቀጥተህ ገርፈህ አታስተምርም። ማስተማር ካለብህ በምክር ነው የምታስተምረው። አንድ ስንት ጊዜ ነው የምትመክረው? 1001 ጊዜ ሊሆን ይችላል። አናቆምም እስኪስተካከል ድረስ መንገር ትክክል ያልሆነውን ነገር፣ አስተማሪ ያደረገውን ነገር ንገር። ቅጣት ማመን ስለሚያስፈልግ ነው። አካላዊ ቅጣት አያስፈልግም በሚለው መጀመሪያ መተማመን ያስፈልጋል። ካላመንበት ማድረጋችንን ስለማናቆም ማለት ነው። ቅድም እንዳልኩ ውሸት አብሮ ይደረባል። ልጆችን ህጻናትን ደግሞ የምናስተምር ከሆነ አስተማሪዎች በተለይ በጣም ጥንቃቄ ማድረግ አለብን። ሰውየው አስተማሪ ነው። ልጆችን በአካል መቅጣት corporal punishment ትክክል እንዳልሆነ ተምሯል፣ ግን አላቆመም። እና supervisor የሚባሉ ታውቃለህ?
አዎ
አስተማሪ እያስተማረ ከኋላ መጥተው ቁጭ ብለው አስተማሪው እንዴት እንደሚያስተምር የቀን lesson plan ኡን ይዘው የተማሪዎችን ደብተር መጽሐፍ እያዩ mark የሚሰጡ comment
ወስደው የመማር ማስተማር ሂደቱን የሚገመግሙ።
አዎ። እና ሰውየው አስተማሪው እንትን ይሄ ጎማ ቆርጦ መጽሐፍ ውስጥ አድርጓል። በመጽሐፍ ልክ ጎማ ይቺ አህያ የሚታሰርበት ጎማ ታውቃለህ?
አሀ okay።
በሱ ልክ መጽሐፉ ልክ በመጽሐፉ ልክ ቆርጦ መጽሐፍ ውስጥ አድርጎታል። እና ልጆች ይላቸዋል፣ ዛሬ እንግዶች ይመጣሉ፣ ጥያቄ ጠይቃቸዋለሁ። ጥያቄውን ለጥያቄ መልሱን የምታውቁ ልጆች ቀኝ እጃችሁን ታወጣላችሁ፣ መልሱን የማታውቁ ልጆች ግራ እጃችሁን ታወጣላችሁ። እጁን የማያወጣ ልጅ ካለ ብሎ ጎማውን ያሳያቸዋል። ጎማው ምን ውስጥ ነው ያለው?
መጽሐፍ ውስጥ መጽሐፉ አይልክ መምህሩ ነው ያውቃቸዋል።
መጽሐፍ ውስጥ እንዳለ የሚያውቀው ማን ነው? መምህሩና ተማሪዎች ናቸው። Supervisor ኡ አያየውም።
Okay አሳያቸዋል።
ምክንያቱም corporal punishment supervisor ኡ እንዲያይ አይፈለግም።
አዎ አይፈቀድም።
ከዛ supervisor ኡ ይመጣል፣ ከኋላ ይቀመጣል፣ ይጠይቃል። አስተማሪ እያስተማረ እያስተማረ በየመሀል ሲጠይቅ የሆነ ነገር ሲጠይቅ ተማሪዎቹ ሁሉም ልጆች እጃቸውን ያወጣሉ። እና supervisor ኡ ይገርመዋል። እንዴት ጎበዞች ናቸው፣ ጥሩ አስተማሪ ነው ማለት ነው ምናምን ይላል። አሁንም ሲጠይቅ ሁሉም ልጆች ያወጣሉ። ከዛ ይጠይቃሉ ደግሞ supervisor ኦች ከጎን ያለውን ልጅ ምናምን መጽሐፍ ደብተር ምናምን ወስደው ስለሚያዩ አቡሽ ሁላችሁም ጎበዞች ናችሁ እንዴ ምናምን ሲለው ኧረ አይደለንም ይላል። እንዴ ጥያቄ ሲጠይቃችሁ ከሁላችሁም እጃችሁን እያወጣችሁ ነው ሲል እኔ እኮ ግራ እጄን ነው ያወጣሁት። Okay አሁን እነኚህ ልጆች ሁሉ ምን እየተማሩ ነው? ውሸት እየተማሩ ነው።
አዎ
አንደኛ corporal punishment ትክክል አይደለም። አስተማሪው ካላመነበት እዛ ላይ ነው መስራት ያለበት። ትክክል አይደለም፣ መቀጣት አለባቸው፣ አካላዊ ቅጣት መኖር አለበት ካለ መነጋገር ነው። ከትምህርት ቤቱ አስተዳደር ጋር ከወላጆች ጋር መነጋገር ነው። ሳይንሱን ከሚያውቀው ሰው ጋር መነጋገር ነው።
ትክክል አይደለም ብሎ ደግሞ ካመነበት ያንን ማድረግ የለበትም። ሌላ መንገድ ነው ልጆቹን ለማስተማሪያ እንጂ መጠቀም ያለበት። ውሸት አሁን እኔ ማታውቁት ከሆነ ግራ እጃችሁን አውጡ። ልጆቹ ትምህርት ሊማሩ ነው የመጡት። የሚሰጣቸው ነገር ሁሉ ትምህርት ነው ለነሱ። በነገራችን ላይ ይሄ curriculum ኡን አስተማሪው እንዲያስተምራቸው የሚፈለገውን ትምህርት ብቻ አይደለም ተምረው የሚሄዱት ልጆቹ። Hidden curriculum ብለን የምንለው የተደበቀ curriculum አለ፣ ከአስተማሪው ብቻ የሚወስዱት። የአስተማሪው ስነ ምግባር፣ የአስተማሪው አለባበስ፣ የአስተማሪው የማስተማር ዘዴ፣ አነጋገሩ፣ አለባበሱ፣ ሁሉንም ነገር ነው የሚወስዱት።
አነጋገሩን፣ አለባበሱን፣ everything, yeah.
ስለዚህ ይሄ መኖር መቻል የለበትም። ስለዚህ physical attack ወይም ደግሞ corporal punishment በፍጹም የተከለከለ መሆን መቻል አለበት። በነገራችን ላይ ወላጆች የባህሪ ችግር ያለባቸው ልጆች ካሉ ይሄ ሲያድግ ይተወዋል ብለው የሚሉት ነገር አለ። የለም፣ እንደሱ የሚባል ነገር የለም። አባቱም እንደዚህ ነበር፣ እናቱም እንዲህ ነበረች፣ ሲያድግ ይተወዋል። No፣ እንደሱ የሚባል ነገር የለም። ልጁ የባህሪ ችግር ካለበት ቶሎ ነው መታረቅ ያለበት። ማረቅ ያስፈልጋል። ሲያድግ ሳይሆን የሚተወው ካለበት ሁኔታ ጀምሮ ነው እየተስተካከለ መሄድ መቻል ያለበት። ይሄ ጸበኝነት፣ ይሄ ጉልበተኝነት፣ አመፀኝነት፣ እምቢተኝነት ድሮ አባቱም ጋር ነበር እናቱም ጋር ነበር በሚል እሳቤ ልጆችን ካለባቸው የባህሪ ችግር ጋር መተው አይገባም። ይሄን ማስታወስ ያስፈልጋል።
እየባሰ ሊሄድ ይችላል።
አዎ፣ እየባሰ ሊሄድ ስለሚችል ማለት ነው።
At least አይቀንስም፣ ትንሹ
አይቀንስም። ሌላው ትክክል አይደለም ብለን የምንለው ባህሪ ልጆች ባሳዩ ቁጥር ወይም ደግሞ ሰዎች ባሳዩ ቁጥር ትክክል አለመሆኑን ሳናቋርጥ መንገር ያስፈልጋል። ቦታዎች ሊቀያየሩ ይችላሉ። ባህሪው ግን በየትኛውም ቦታ ላይ ሲከሰት ትክክል ካልሆነ ትክክል አይደለም ነው ማለት መቻል ያለበት። Inconsistency መኖር መቻል የለበትም። ይሄ አንድ ቦታ ላይ የተመሳሳይ ባህሪ ሲፈጠር ትክክል ነው፣ ሌላ ቦታ ላይ ሲከሰት ትክክል አይደለም ማለት አያስፈልግም። መስረቅ ለምሳሌ መስረቅ በየትኛውም ሁኔታ ላይ ትክክል አይደለም። ትክክል እንዳልሆነ ደግሞ በየትኛውም ሁኔታ ላይ መናገር መቻል አለብን እንጂ እዚህ ጋር ዝም የምንል ከሆነ እዛ ጋር ትክክል ነው ትክክል አይደለም እያለን የምንሄድ ከሆነ ልጆቹ ግራ ይገባቸዋል። ወይም ትልቅም ሰው ወጥ መሆን መቻል አለበት።
ወጥ አይሆንም።
ትክክል ያልሆኑ ነገሮችን ስንናገር ወጥ መሆን መቻል አለባቸው። ስለዚህ ይሄ aggressive መሆን፣ ጉልበተኛ መሆን፣ ሌሎችን ለማጥቃት ያለ ስሜት ካለ መስተካከል መቻል ይኖርበታል። ይሄ ከአንደኛው ውጫዊ ከሆነው የባህሪ ችግር ካለባቸው ልጆች ጋር የሚታይ ነው። ውስጣዊ የሆነ የባህሪ ችግር ያለባቸው ልጆች ደግሞ በጣም ዝምተኞች ናቸው። በእኛ ሀገር ዝምታ ወርቅ ነው ነው የሚባለው።
ወርቅ ነው።
ዝምታ ወርቅ ሆኖ አያውቅም በትክክለኛው ቦታ ካልሆነ በስተቀር። ዝምታን በትክክለኛው ቦታ ነው መጠቀም መቻል ያለብን። ስለዚህ ልጆች ስሜታቸውን የሚናገሩ፣ ሰዎች ስሜታቸውን የሚናገሩ መሆን መቻል አለባቸው እንጂ ዝም ማለት በራሱ ጥሩ አይደለም። ይሄ ውስጣዊ የሆነ አንዳንድ ልጆች በደንብ አይነጋገሩም፣ ከቤተሰቦቻቸው ጋር አይናገሩም። ክፍል ይሰጣቸዋል። በተለይ ዘመናዊ አይነት ቤተሰብ፣ በኢኮኖሚው ደህና የሆነ ቤተሰብ ሲኖር ክፍል ይሰጣቸዋል ለብቻቸው። ክፍላቸው ውስጥ ወይ ኮምፒውተር ይይዛሉ፣ ወይ ላፕቶፕ ይይዛሉ፣ ወይ ደግሞ palmtop ይይዙና ዝም ብለው የሚውሉ ልጆች ይኖራሉ።
Social media አለ አሁን ደግሞ።
Social media ፌስቡክ አለ አይደለም፣ ትዊተር አለ። እነኚህ ነገሮችን ይዘው ዝም ብለው ልጆቻችን ከእጃችን ሊያመልጡ ይችላሉ። ትላልቅም ሰዎች ከሆኑ ከዚህ መስተካከል መቻል ይኖርባቸዋል። እና ዝምታ በራሱ መፍትሄ አይደለም። ዝምተኛነት የሁለተኛው አይነት የባህሪ ችግር ነው እና እሱ መታወቅና እንትን ማለት መቻል አለበት።
እሱም እንዳልነው እንትኑን ተደጋጋሚ መሆኑን እናያለን።
አዎ፣ ሰዎች ዝም የሚሉበት ሰዓት ሊኖር ይችላል።
ቢያንስ አንዴ ዝም ሲል duration ኑን እናያለን።
አዎ፣ ሰዎች ዝምታን የሚመርጡበት ራሳቸውን ማዳመጥ የሚፈልጉበት ሰዓት ይኖራል። That is okay። ግን በጣም በተደጋጋሚ ከሆነ፣ በጣም ረጅም ጊዜ የሚከሰት ከሆነ፣ 3 ቀን 4 ቀን ክፍሉን ዘግቶ የሚቀመጥ ከሆነ ልጁ ችግር ነው አይደለም።
ከተለመደው ውጪ ከሆነ okay
ማንም ሰው ጋር ሳይገናኝ አንድ ፓኬት ቸኮሌት ገዝቶ በቃ ምግብም አልፈልግም እያለ ያንን ሁለት ሁለት ሶስት ሶስት እየበላ በየቀኑ ቤቱ የሚቀመጥ ከሆነ፣ ክፍል ውስጥ የሚቀመጥ ከሆነ ችግር ነው። ይሄን ማወቅ ያስፈልጋል። Daydreaming ውስጥ ሊገቡ ይችላሉ። ይሄ በራስ ዓለም ውስጥ መሆን፣ ወደ ሌላ ሱስም ውስጥ ሊገቡ ይችላሉ። ጫት መብላት ሊሆን ይችላል፣ ሀሺሽ ማጨስ ሊሆን ይችላል፣ ሺሻ ማጨስ ሊሆን ይችላል። እዛ ውስጥ ብቻቸውን ሆነው በራሳቸው fantasy ውስጥ በራሳቸው ዓለም ውስጥ የሚሆኑ ከሆነ ይሄ መታወቅ መቻል አለበት። አንዳንድ ነገሮችን ያለ ምክንያት የሚፈሩም ከሆነ፣ ጨለማ ፈራለሁ የሚል ልጅ ሊኖር ይችላል። ጨለማ ያስፈራሉ ወይ ብለው ቤት ውስጥ ያለ ጨለማ ምን ሊያደርግህ ይችላል? ያለ ምክንያት የምንፈራቸው፣ ሁሉም ሰው ያለ ምክንያት የሚፈራቸው ነገሮች ሊኖሩ ይችላሉ። ግን በጣም መብዛት መቻል የለበትም። ምሳሌ ትንሽዬ አይጥ እንደዚህ ብትይዛት ምን ታደርግሃለች? እንዲህ ንቅ አድርገህ ብትይዛት ምን ታደርግሃለች?
ምንም ላታደርግ ትችላለች።
ንቅ አድርገህ ከያዝካት አትቧጭርህ፣ ምን አትልም፣ ትንሽ ናት እኮ።
አትልም። አዎ ልትሞት ትችላለች።
ግን ብዙ ሰው አይጥ መያዝ ይፈራል አይደለም? ስለዚህ ምክንያታዊ መሆን አለብን። ለምንፈራው ነገር ምክንያታዊ መሆን መቻል አለብን። ትቧጭረኛለች፣ ትነክሰኛለች ምናምን ከሆነ ምክንያት ነው። ከዚያ ውጭ ግን የማይፈሩ ነገሮችን ልጆች እየፈሩ ከሆነ ውስጣዊ የሆነ የባህሪ ችግር ስለሚሆን እሱን ማስተማር ያስፈልጋል። እኔ መጸዳጃ ቤት ብቻዬን መሄድ እፈራለሁ የሚል ልጅ ሊኖር ይችላል። መጸዳጃ ቤት ደግሞ ሰዎች ብቻቸውን መሆን ያለባቸው ቦታ ነው። ስለዚህ መማር አለባቸው። መፍራት ያለባቸውን ነገር ነው እንጂ መፍራት ያለባቸው ያለ ምክንያት ሁሉንም ነገር የሚፈሩ ከሆነ ይሄ ሌላኛው ነው። ሌላው ምንም ህመም ሳይኖርባቸው complain የሚያበዙ ከሆነ፣ እዚህ ጀርባዬን ያመኛል፣ ወገቤን ያመኛል፣ ጭንቅላቴን ያመኛል፣ እያመማቸው ከሆነ መታከም አለባቸው። Okay። ሳያማቸው ግን ዝም ብለው complain የሚያበዙ ከሆነ፣ ጀርባዬን እንደዚህ ያደርገኛል፣ ይቆርጠኛል ምናምን፣ Complaints የሚያበዙ ከሆነ ወይም deep depression ውስጥ ለመግባት ወይም ደግሞ በጣም ጥልቅ የሚባለው ብቸኝነት ውስጥ፣ ጥልቅ የሚባለው ሀዘን ውስጥ፣ በራሳቸው ዝምታ ውስጥ ለመግባት፣ በቃ አሞኛል አትንኩኝ ምናምን የሚሉ ከሆነ ይሄ መለየት መቻል ይኖርበታል።
ቅሬታዎችን ማብዛት ማለት ነው። አታናግሩኝ
ስለዚህ ልጆቹ ምንም ረብሻ ስለማይፈጥሩ ብቻ ጥሩ ሁኔታ ላይ ነው ያሉ ብሎ ማሰብ አያስፈልግም። ይሄ ከፍተኛ ነው። የመጀመሪያዎቹን ቅድም externalized ያልናቸው ልጆች በጊዜ ድጋፍ ካላገኙ ሌላን ሰው ሊገሉ ይችላሉ፣ ሌላን ሰው ሊያጠቁ ይችላሉ። አይደለም? እነኚህኛዎቹ ደግሞ internalized ያልናቸው ቶሎ ድጋፍ ካላገኙ፣ ቶሎ እርዳታ ካላገኙ ራሳቸውን ሊያጠፉ ይችላሉ። ስለዚህ ይሄ በራሳቸውን መቧጨር፣ ራሳቸውን መቆንጠጥ፣ ማቁሰል፣ አንዳንዶቹ የባሰ ሲሆን ራሳቸውን መግደል ስለሚፈልጉ እዚህ ጋር ያሉትን ስሮችን መቁረጥ ምናምን ልናይባቸው እንችላለን። ይሄ መታየት መቻል ይኖርበታል። መንስኤዎቹን
ከዛ በፊት normally አሁን ያነሳናቸው ውጫዊ የሚሆን ውስጣዊ ላይ at any time መከሰት የሚችሉ ነገሮች ናቸው ወይስ እያደገ የሚሄድ ነው? ልክ አንድ ልጅ
እየባሰ እየባሰ ይሄዳል።
ህፃን ሆኖ ያ ባህሪው ሊኖረው ይገባል ወይስ ካደገ በኋላ ሊመጣ የሚችል ነገር?
እኮ መንስኤዎችን ስናይ አሁን ለምሳሌ genetic ነው አንደኛው መንስኤ፣ ከቤተሰብ ሊወሰድ ይችላል። ጉልበተኛ ኃይለኛ የሆነ ቤተሰብ ኃይለኛ ልጅ የመውለድ እድል አለው። ስለዚህ ከልጅነቱ ጀምሮ ያ ልጅ ባህሪውን ይዞ ሊያድግ ይችላል። ነጻነት ለምሳሌ ለልጆች መሰጠት አለበት። ነጻነት ማለት የመጫወት ነጻነት መሰጠት አለበት። ጥጃ ታውቃለህ አይደለም? ወተት ጡት ይጠባ ይጠባና ምን ይፈልጋል?
ከዛ መቦረቅ ይፈልጋል።
መቦረቅ፣ መዝለል ይፈልጋል፣ መጫወት ይፈልጋል አይደለም? የወላጆች ኃላፊነት ልጆችን መመገብ ብቻ አይደለም። የበሉት ምግብ መቃጠል፣ ካሎሪው exercise ማድረግ መቻል አለባቸው። ነጻነት ሊሰጣቸው ይገባል። ቁጭ በምግብ ቁጭ አድርገህ ምግብ ብትሞላው አንድ ልጅ ኃላፊነትህን ተወጣህ ማለት ገብቶሃል አይደለም?
አይደለም።
ስለዚህ የባህሪ ችግር ያለባቸው ልጆች ከወላጅ ሊወስዱ ስለሚችሉ ከልጅነት ጀምሮ አብሮ ሊያድግ ይችላል። በመሀል ደግሞ የባህሪ ችግር ሊከሰት ይችላል። መንስኤዎቹን ስናይ
የሚችልባቸው አጋጣሚዎች አሉ ማለት ነው። መንስኤዎቻችን ከማየታችን በፊት ያው normally እንደው ለማጠቃለል ያክል፣ I mean እስካሁን የተነሱ ነጥቦችን summarize ከማድረግ አንጻር ያው ተመልካቾቻችን እየተከታተላችሁት እንዳለው ስለ ስሜት መረበሽና የባህሪ ችግር ስላለባቸው ልጆች ወይም ግለሰቦች ነው እያወራን ያለ ነው። ምንነቱን በሰፊው ተመልክተናል። ከዛ በኋላ በዋናነት ሁለት ነገሮችን ነው ስናይ የነበረው። አንድ ግለሰብ ወይ አንድ ልጅ የባህሪ ችግር አለበት ብለን ለማለት ያ የባህሪ ችግር ብለን የወሰንነውን issue ወይም ደግሞ ያ ባህሪ ለምን ያክል ጊዜ ነው እየተደጋገመ ያለው፣ then አንዴ ሲከሰትስ ምን ያክል ነው የሚቆየው የሚለውን አጠቃላይ እኛ normal ወይም ደግሞ የተለመደ ብለን ካልነው ውጪ እየሆነብን ከመጣን ስለዚህ ትኩረት ማድረግ እንዳለብን አንስተናል። በሁለት ከፍለን ደግሞ ውጫዊና ውስጣዊ የባህሪ ችግሮችንም እንደዚሁ በሰፊው አይተናል። በሚቀጥለው ፕሮግራማችን ኢንሻአላህ አላህ የዛ ሰው ይበለንና መንስኤዎቹን አንስተን በሰፊው እንደዚሁ የምናወራባቸው አጋጣሚዎች ይኖራሉ። ከዛ እንደዚህ አይነት ልጆች ያሏቸው ቤተሰቦች፣ ማህበረሰብ ምን ማድረግ እንዳለባቸውም ጎን ለጎን የምናነሳ ይሆናል። ኢንሻአላህ የሚቀጥለው ፕሮግራም ላይ ተመልሰን የምንገናኝ ይሆናል። አልዬ፣ እስካሁን ላደረክልን ለሰጠህን በጣም ብዙ ነገሮች ነው በግሌ የተማርኩት። ተመልካቾቻችንም ብዙ ነገሮችን እንዳገኛችሁ ተስፋ አድርጋለሁ። ኢንሻአላህ አላህ የሚቀጥለው ሰው ይበለን። ጀዛከላህ ኢንሻአላህ።